ሰላም ዳኒ።
ሰላም ያብስራ።
በዛሬው የውይይት ርዕሳችን እንግዲህ በተለይ በምስራቅ አፍሪካ ቀጠና ላይ ስላለ ጉዳይ ነው የምናወራው። ለመነሻ እንዲሆነን ጠቅላይ ሚኒስትር አብይ አህመድ እንግዲህ ለይፋዊ ጉብኝት ወደ ሱዳን ማቅናታቸው ተዘግቧል። ከዛው ጋር በተያያዘ ደግሞ የሶማሊያው ፕሬዚደንት ሀሰን ሼህ መሐመድ ኤርትራ አስመራ መግባታቸውን ትላንትና መነጋገሪያ የሆነ ጉዳይ ነው። ከዛ አስቀድሞ ደግሞ ከግብጽ ጋር ውይይት ማድረጋቸው እየተገለጸ ነበር። በተለይ በጠቅላይ ሚኒስትር አብይና በሶማሊያው ፕሬዚዳንት መካከል ከነበረው ምልልስ አንጻር በቀጠናው ምን እየተካሄደ ነው ልንል እንችላለን? የጠቅላይ ሚኒስትር አብይ በዚህ በኩል ሌላ ጉዞ ላይ መሆናቸውና የሶማሊያው ፕሬዚዳንት እንቅስቃሴ።
እንግዲህ ምስራቅ አፍሪካ ላይ በተለይም የአፍሪካ ቀንድ ለወትሮውም መነጋገሪያ የሆነ አካባቢ ነው። በተለይ ደግሞ አሁን አሁን ባለፈው ሳምንታትና እስከ ዛሬና በተለይም ነገና ከነገ ወዲያ የሚካሄዱ ነገሮችን ስንመለከት የተለያዩ ነገሮችን ልናይ እንችላለን። የኢትዮጵያ ጠቅላይ ሚኒስትር እንግዲህ ወደኋላ ተመልሰህ እዚች ጋር ተመልካቾቻችን እንደሚያስታውሱት በዋነኝነት ሁለት ጉዳዮችን ማንሳት ያስፈልጋል። አንደኛው የሱዳን የእርስ በርስ ጦርነት አለ። ሁለተኛው በኢትዮጵያና በሶማሌላንድ መካከል የተፈረመውን የመግባቢያ ስምምነት ተከትሎ ሶማሌ እያደረገች ያለችው እንቅስቃሴ አለ። ስለዚህ የሁለቱን መሪዎች እንቅስቃሴ በዚህ በሁለት መልኩ ብንመለከተው፣ ምክንያቱም አካሄዳቸው የሁለቱም የተለያየ ስለሆነ በእኔ እይታ ለምሳሌ ጠቅላይ ሚኒስትሩ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ በመጀመሪያ የሄዱት ወደ ዩጋንዳ ነው። ዩጋንዳ ሄደው እንግዲህ ከዩጋንዳ ነው ወደ ፖርት ሱዳን fly ያደረጉት። ዩጋንዳ በዋነኝነት ዮዌሪ ሙሴቬኒ ይህንን የሱዳንን የእርስ በርስ ጦርነት ለማብረድ በአፍሪካ ሕብረት ከተመረጡትና lead እያደረጉ ካሉ የሀገራት መሪዎች መካከል አንደኛው ናቸው። ስለዚህ እሳቸውን consult አድርገው ነው ወደ ፖርት ሱዳን የሄዱት። እንግዲህ ካርቱም ነበር አይደል የሱዳን መቀመጫ። እንግዲህ እየተገፋ ወጥቶ ነው የዋናው የሱዳን ሰራዊት መከላከያ ሰራዊት አሁን ፖርት ሱዳን ላይ ነው base ኡን ያደረገው። ስለዚህ የሱዳን ዋና ከተማ በአሁኑ ሰዓት ፖርት ሱዳን ነች፣ የ executive መቀመጫ ስለሆነች ማለት ነው። እንግዲህ አሁን ላይ ስንመለከተው በፈጥኖ ደራሽ ሰራዊቱና በሱዳን ሰራዊት መካከል የሚደረገው ጦርነት እየተባባሰ መጥቶ በይበልጥ ይሄ በተለያዩ ቦታዎች ልዩነቶች ቢኖሩም በዋነኝነት ግን እያሸነፈ ያለው ፈጥኖ ደራሽ ሰራዊቱ ነው የሚሉ አካላት አሉና የዶክተር አብይ ወደ እዛ መሄድ በጠቅላይ ሚኒስትሩ ጽሕፈት ቤትም እንደተገለጸው በሱዳን እየተደረገ ያለውን የሰላም ንግግር ለማፋጠን ነው። ኢትዮጵያ እንግዲህ ትልቅ አገር ነች እና እዛች ጋር role ኧን ልትጫወት ነው ይላሉ። ወደ ፖርት ሱዳን ሲያቀኑ ዶክተር አብይ የተደረገላቸውን አቀባበልና ዝግጅት ለአንድ ቀን ነው ዝግጅቱ፣ በጣም አጠር ያለ ዝግጅት ነው። ነገ ኢትዮጵያ ናቸው፣ ሌላ ፕሮግራም አላቸው እንደምናውቀው። ስለዚህ የአንድ ቀን ዝግጅት ቆይታ ነው ያላቸውና ግን የተደረገውን መንገድ ላይ የተለጠፉትን ነገሮች ዝግጅቶቹን ስታይ የሱዳን ባለስልጣናትም እየተናገሩ ያሉት የጠቅላይ ሚኒስትሩ ወደ ኢትዮጵያ መምጣት እጅግ ወሳኝ ለሆነ ጉዳይ ነው የመጡት የሚል ንግግር ተናግረዋል። ትላንትና ደግሞ ሰኞ ዕለት የሳውዲ አረቢያው deputy ወይም የውጭ ጉዳይ ሚኒስትር ዴታው ሱዳን ነበሩ።
ምክትሉ
አሁን ላይ እየተደረጉ ያሉ ጥረቶች አሉ ሱዳንን ወደ መረጋጋት ለመፍጠር። ባለፈው ሳምንት የአፍሪካ ህብረት የ Security Council ኡ ለሱዳን ያደረገው ጥሪ አለ አይደለ? የሱዳን ኃይሎች የፖለቲካ ኃይሎች በአዲስ አበባ ንግግር እንዲጀምሩ የሚል ንግግር ነገ ነው በአፍሪካ ህብረት የ Security Council ጥሪውን ያስተላለፈው። ስለዚህ በሱዳን አሁን ላይ እንደ ችግር የሚነሳው ነገር ምንድን ነው? የተለያዩ ቦታዎች ላይ የሰላም ጥረቶች አሉ። በዚህ በኩል ግብጽ ታደርጋለች፣ በዚህ በኩል አሜሪካንና ሳውዲ አረቢያ ያደርጋሉ። ሌሎቹ ደግሞ የሱዳን የሲቪል ኃይሎች ደግሞ ወደ አዲስ አበባ ይመጣሉ። የተለያየ ብትንትን ያለ ጥረቶች መኖራቸው ሱዳናውያን እንዳይግባቡ አድርጓቸዋል፣ ወይም ደግሞ የሱዳንን የሰላም ጥረት እንዲወድቅ አድርገውታል ብለው ይናገራሉ። ከቀናቶች በፊት የሱዳኑ አሁን ከዶክተር አብይ ጋር የተናገሩት የተገናኙት አልቡርሃን የተናገሩት ንግግር አለ አይደለ? በግልጽ ባይናገሩም ለ RSF ወይም ደግሞ ለፈጥኖ ደራሽ ሰራዊቱ ድጋፍ እያደረጉ ያሉ ሀገራትን እንደ ጠላት እንመለከታለን ብለዋል። የሱዳን ሂመቲ እዚህ ነበሩ ባለፈው ሳምንት በጠቅላይ ሚኒስትሩ ናቸው። ከሳቸው በፊት አልቡርሃንም እዚህ ነበሩ። ስለዚህ ኢትዮጵያ ሁለቱንም ተቀብላ ሁለቱንም አነጋግራ የመለሰች ሀገር ነች። እሳቸው በግልጽ ባይናገሩትም አልቡርሃን ማን ነው ሂመቲን ጠርተው ያነጋገሩ ሀገራትን ለሱዳን እንደ ጠላት እንመለከታቸዋለን ብለው ተናግረዋል። እና ነገር ግን ያንን ሁሉ ነገር ተትቶ ነው እንግዲህ ጠቅላይ ሚኒስትሩ የሱዳንን ኃይሎች ሁለቱን እንትኖች ብቻ አይደለም፣ በሲቪል ጦሩ መካከል እየተደረገ ያለ ጥረት አለ። በ civilian ኦቹ መካከል አዲስ አበባ ላይ ውይይት ይደረጋል። ግብፅም የራሷን ጥረት ታደርጋለች። So የሱዳን የአሁናዊ ሁኔታ ይህንን ሁሉ ወጥ የሆነ ጥረት ያስፈልገዋል የሚሉ ሰዎች አሉና ትላንትና የሳውዲ አረቢያውን ምክትል የውጭ ጉዳይ ሚኒስትር በሱዳን ከአልቡርሃን ተገናኝቶ ዛሬ ደግሞ ከጠቅላይ ሚኒስትር አብይ ጋር መገናኘታቸው የሆነ ወጥ የሆነ ነገር በአሜሪካንና በሳውዲ አረቢያ እየተደረገ ያለው ጥረት በኢትዮጵያም ሊደገፍ ጥረት ተደርጓል። ስለዚህ ኢትዮጵያ ወደዛ መግባቷ እጅግ ወሳኝ ነገር ነው የሚሉ የሱዳን እንትኖች መጥተው የሱዳን የአልቡርሃን እንትኖች ባለስልጣናት እየተናገሩ ይገኛል። ወደዚህኛው መጥተህ ግን የሱማሌውን ስታየው፣ የሱማሌውን ጠቅላይ ሚኒስትር ወደ ኤርትራ መሄዳቸውን ስታይ ማለት ሁለቱም ነፃ ሀገሮች ናቸው፣ እንደፈለጉ መሆን ይችላሉ፣ መገናኘት ይችላሉ። ከጀርባው ግን ምን አለ ብለህ ስትል ከሳምንታት በፊት ቱርክ ላይ ውይይት ነበር አደለ? በኢትዮጵያና ሶማሊያ መካከል ውይይቶች ነበሩ።
ሶማሊያ መካከል።
በቀጣይ ደግሞ መስከረም ላይ ነሐሴ 27 ለመቀጠል፣ ነሐሴ 27 ውይይቱን ለመቀጠል ተስማምተዋል። ውይይቱ እንዳለቀ ግን በኢትዮጵያ በኩል ምንም አይነት መግለጫ፣ አጠር ያለች መግለጫ ነው የተሰጠው። በኢትዮጵያ የውጭ ጉዳይ ሚኒስትር በሳምንታዊ መግለጫ የተናገረው ንግግር አለ። ውይይቱ በ MOU ላይ ብቻ ሳይሆን አልሸባብን እንዴት እንከላከላለን፣ የጋራ ጉዳዮች ላይ፣ ከአፍሪካ ህብረት ሰላም አስከባሪ ኃይል ሲወጣ ምን ይከሰት፣ ይሄ mutual ወይም ደግሞ የጋራ የሆኑ የደህንነት ጉዳዮች ላይ ነው እንወያያለን ብሎ የተናገረው። የሱዳን የሱማሌው ጠቅላይ ሚኒስትሩ ግን ወጥተው ምንድን ነው ያሉት? እኛ ማለት ውይይቱን የሚያውክ መንፈስ ያለው ንግግር ነው የተናገሩትና አሁንም ወደ ኤርትራ ሄደዋል። ኤርትራ ምን ሊያደርጉ ነው ብለህ ስትል ብዙዎች እንደሚናገሩት፣ ብዙ የፖለቲካ ተንታኞች እንደሚያወሩት ከ MOU ጋር በተያያዘ ኢትዮጵያ ላይ ለማሴር ነው የሚሉ ጽሁፎችን እያነበብን ነው። ማለት የተለየ ነገር የለም። ግንኙነቱ ላይ በሁለቱ በነሐሴ 27 ይደረጋል የተባለው ውይይት ሌላ ችግር ሊገጥመው ይችላል በጠቅላይ ሚኒስትር በሶማሌው ጠቅላይ ሚኒስትር እንቅስቃሴ የተነሳ። ምክንያቱም አሁን በፊት ለፊት ግንኙነት በከፍተኛ አመራሮች ነው አይደለ? በውጭ ጉዳይ ሚኒስትር ደረጃ ነው፣ በሚኒስትር ደረጃ ነው ውይይቱ የተጀመረውና እሱን ከማስለቀቅ ይልቅ በሌላ ቻናል ይህንን ነገር destabilize የሚያደርግ፣ በተለይ ደግሞ ኤርትራና ኢሳያስ ካላቸው ልምድ አንጻር ይሄ ነገር በሁለቱ ሀገራት መካከል የተጀመረው ግንኙነት ወይም ንግግር sabotage ሊደረግ ይችላል የሚሉ የተለያዩ እንትኖች ይገኛሉ። ነገር ግን አሁንም ከቅድም እንደነገርኩ ከሚወጡ ትንታኔዎች በዘለለ ማለት ገና ስምምነቱ እንደተፈረመ ያደረጉት ነገር ምንድን ነው? ግብፅ ሄዱ፣ ኤርትራ መጡ፣ ግብፅ ሄዱ፣ ኤርትራ መጡ፣ መግለጫ አወጡ። ያንን trend ተመልክተን ነው አሁንም ምን ሊሆን ይችላል የሚለውን ነገር ስንመለከት ከቱርኩ ከአንካራው ውይይት ባፈነገጠ መልኩ ምናልባት የአንካራውንም መንፈስ ሊያውክ የሚችል ንግግር በሁለቱ ሀገራት መካከል እየተደረገ ነው የሚሉ ወገኖች አሉ። ነገር ግን ምስራቅ አፍሪካ በተለይም ደግሞ አፍሪካ ቀንድ አሁን ላይ ወደ ሰላም ለመምጣት ጥረት ያደርጋል። ባለፈው ብዙ ድርድሮች ነበሩ። አሁን ደግሞ ወደ መለያየት የሚወስዱ ነገሮች ሊኖሩ ይችላሉና አሁንም የንግግር ጠቅላይ ሚኒስትሩ በፓርላማው ላይ እንደተናገሩት ንግግር፣ ውይይት እንደዚህ አይነት ነገሮችን ማስቀደም በሀገራቱ መካከል የተሻለ ነገር እንዲመጣ ያደርጋል።
መልካም፣ እንግዲህ ዳኒ፣ ምናልባት እዚህ ጋር ሁለት የተለያዩ ነገሮችን እናንሳ። ቅድም ስለ ሱዳን የሰላም ንግግር ጥረቶች ስታነሳ በተበጣጠሰና በተለያየ መልኩ እየተደረጉ እንደሆነ አንስተህ ነበር። ምናልባት ይሄ በአንድ ማዕከል ይሄ ወጥ በሆነ አካሄድ ቢመራ ለሱዳንም ለቀጠናው ምን ማለት ሊሆን ይችላል? እንደገና ደግሞ ሶማሊያ አሁን እየሄደችው ባለው አካሄድና በኢትዮጵያ መንግስት መሀል የተፈጠረውን ነገር ለማላላት ወይም ደግሞ ወደ መግባቢያ መንገድ ለማምጣት ኢጋድ ምን አይነት ሚና ሊጫወት ይችላል?
እንግዲህ ኢጋድ የቀጠናው በምስራቅ አፍሪካ የአፍሪካ ህብረት አንደኛው pillar ነው አደለ? ሪክስ ብላን ትላንትና እንዳወራነው አንደኛው ኢጋድ ነው። ልክ ኢኮዋስ ምስራቅ ማን ነው ምዕራብ አፍሪካ ላይ እንዳለው ማለት ነው። ሱዳን ውስጥ የተለያዩ ሀገራት፣ ኤርትራ የራሷ ፍላጎት አላት፣ ኢትዮጵያም የራሷ አላት፣ ግብጽ የራሷ አላት፣ አሜሪካኖቹ፣ ሳውዲ አረቢያንም እንደዚህ ስንመለከት ብትንትን ያሉ ጥረቶች ይደረጋሉ። የአፍሪካ ህብረትም ኢጋድም እያደረጉ ያሉት ጥረት ግን እነዚህ በተለያዩ ቦታዎች ላይ እየተደረጉ ያሉ ጥረቶች በአንድ ቦታ ቢሰበሰቡ ለሱዳናውያን ትልቅ ረፍት፣ ከ10 ሚሊዮን በላይ ሰው ነው የተሰደደው። ወደ 15 ሺህ እስከ 18 ሺህ ሰው ነው ሞቷል የሚባለው። የእኛም እንግዲህ ጉዳቱ እኛ ጋም ደርሷል አይደለም? ወደ ጎንደር አካባቢ ብዙ ስደተኞች አሉ። የእኛም ደግሞ በጦርነቱ ወቅት የተሰደዱ ኢትዮጵያውያንም እንደዛው አሉ በተለያዩ ቦታዎች ላይ። ስለዚህ ወደ ግብፅም ስትሄድ ተመሳሳይ ነገር ነው። ግብፅና ሱዳን እንደውም ይሄ free የሆነ movement ነው ያለው፣ ማለት ፓስፖርት ብቻ ይዘህ እንደ ማንኛውም ዜጋ ገብተህ መውጣት ትችላለህ። እኛ ጋር እንደዛ አይነት ግብፅም በከፍተኛ ሁኔታ የተጠቃች ሀገር ነች። አሁን ደግሞ ጦርነቱ ወዴት እየመጣ ነው? ወደ ኢትዮጵያና ወደ ኤርትራ ድንበር እየተጠጋ ነው በሁለቱ ኃይሎች መካከል። ይነስም ይብዛም በአንድም ሆነ በሌላ መልኩ የሱዳን ጦርነት ኢትዮጵያንም ኤርትራንም ደቡብ ሱዳንንም ሁሉንም የቀጠናውን ሀገራት እየለበለበ ነው። ስለዚህ የአፍሪካ ህብረት ኢጋድም እያደረጉ ያሉት የሰላም ንግግሩ ይጀመር ነው። አሁን ነገ ይጀመራል ነው አንደኛው የአፍሪካ ህብረት ጥሪ ያደረገው። ኢጋድ ደግሞ የራሱን እንትን አዋቅሯል አደለ? ኮሚቴ ነገር አዋቅሮ ብሩቶ የሚመሩት በዛ መልኩ እየተንቀሳቀሰ ነው። የአፍሪካ ህብረት እያደረገ ነው። ሁሉም ግን በአንድ ነገር ቢሆን የተሻለ ነው። ለሱዳናውያን ግን የሚሻለው አንድ principle አለ የአፍሪካ ህብረት ውስጥ፣ የአፍሪካ ጉዳይ ለአፍሪካ ችግር አፍሪካዊ መፍትሄ ማለት ነው። ስለዚህ ለሱዳናውያንም የሚጠቅመው በአፍሪካውያን የተያዘ የሰላም ጥረት ቢደረግ ነው። በተመሳሳይ በሶማሌ በኩልም በሶማሊያና በኢትዮጵያ መካከል ያለው ግንኙነትም በዚሁ principle ቢመራ የተሻለ ነው። ማለት ወደ ሌላ ሶስተኛ ሀገር እየሄዱ፣ ማለት ኤርትራ ወይ ግብፅ ወይ ሱዳን ወይ የሆነበት ሀገር እየሄዱ እንትን ከማለት ይልቅ አሜሪካኖቹም እያሉ ያሉት፣ የአውሮፓ ህብረትም እያለ ያለው፣ ሌሎችም ሁለቱ ሀገራት መካከል በንግግር ችግሩን እንዲፈቱት ነው። የኢትዮጵያም ጥያቄ ጥያቄ ነው፣ የሱማሌም ጥያቄ ጥያቄ ነው። ስለዚህ ጉዳያችሁን በንግግር ፍቱት ነው። ስለዚህ የተጀመረውን ውይይት፣ በቱርክ የተጀመረውን ውይይት፣ በአንካራ የተጀመረውን ውይይት ኢጋድ ያንን ነገር materialize ማድረግ አለበት። ማለት ኢጋድ ነው በዋነኝነት responsible፣ ቱርክ አይደለች። ቱርክ ለሁለቱም ሀገራት ካላት ግንኙነት አንጻር ነው ያንን ነገር የወሰደችው። በዋነኝነት በቀጠናው ላይ ለሚደረሱ የሰላም ስምምነቶች ኢጋድ ጣልቃ ገብቶ ያንን ነገር በመምራት ወይም ደግሞ ትልቅ role በመጫወት የሚያደርገው እንትን ለቀጠናው ሀገራት ነው የሚጠቅመው። ስለዚህ ኢጋድ ይህንን ነገር ነቅቶ መከታተል አለበት ብዬ አስባለሁ።
መልካም፣ እንግዲህ ዳኒ፣ ያው ያነሳቸው ነጥቦች ቀጣዩ ሂደት ምን ይሆናል የሚለውን እንድናይ የሚያግዙ ናቸው። ቀጠናው ላይም በእኛም ሀገር በሶማሊያም በሱዳንም ያለውን ነገር እንግዲህ ተከታትለን ደግሞ በቀጣይ ለውይይት እንቀመጣለን። አመሰግናለሁ።
እኔም አመሰግናለሁ።